Monday and flew out of the United Kingdom.
Bringing an
Tonight, Julian Assange is on the brink of being a free man. The WikiLeaks founder reaching a deal with US authorities that's expected to see him come home.
የአሜሪካን ገመና ለዓለም ይፋ ያደረገው ጁሊያን አሳንጂ ማን ነው? የአሜሪካን ምን አይነት ሚስጥር አጋለጠባት? አሜሪካ ሰውየውን መቆጣጠር ቻለች? ወደ ቪዲዮ። የአሜሪካን ገመና ለዓለም ይፋ ያደረገው ዊኪሊክስ የተሰኘው ድረገጽ መስራች ጁሊያን አሳንጂ ከሰሞኑ የበርካታ መገናኛ ብዙሃን ዋነኛ ርዕሰ ጉዳይ ሆኗል። ለዓመታት ከዘለቀው የፍርድ ቤት ሙግት በኋላ ጁሊያን አሳንጂ ከአሜሪካ ባለስልጣናት ጋር በደረሰው ስምምነት ከእስር ተለቋል። ለ5 ዓመታት ያህል በዩናይትድ ኪንግደም በእስር ላይ የነበረው ጁሊያን አሳንጂ አሜሪካ ተላልፎ እንዲሰጣት ስትሞግት ነበረ። ሚስጥራዊ ወታደራዊ መረጃዎችን ለዓለም ይፋ በማድረግ ክስ የቀረበበት አሳንጂ ጥፋተኝነቱን ማመኑን ተከትሎ ዩናይትድ ኪንግደም እስር ቤት በነፃ አሰናብቶታል። እነዚህ መረጃዎች ይፋ ያደረገው በአውሮፓውያኑ 2010 እና 2011 ነው። የዩናይትድ ኪንግደም ጠቅላይ ፍርድ ቤት ጁሊያን አሳንጂ ለአሜሪካ ተላልፎ ይሰጥ አይሰጥ በሚለው ጉዳይ ላይ ለረዥም ጊዜ ሲከራከሩ ቆይተዋል። ጁሊያን አሳንጂ ማን ነው? ዊኪሊክስስ ምንድን ነው? አሳንጂ ገና በታዳጊነቱ ነው በኮምፒውተር programming በነበረው ጥልቅ እውቀት ታዋቂነትን ማትረፍ የቻለው። በአውሮፓውያኑ 1995 ከመረጃ ጠለፋ ጋር በተያያዘ በትውልድ አገሩ አውስትራሊያ ፍርድ ቤት ቀርቦ ነበር። ድጋሜ ይህንን ላለማድረግ ቃል በመግባቱም ከእስር ማምለጥ ችሏል። በቀጣዩ ዓመት በ2006 አሳንጂ የዊኪሊክስን ድረገጽ መሰረተ። ከጦርነት፣ ከስለላና ከሙስና ጋር የተያያዙ ሚስጥራዊ እንዲሁም መንግስታዊ ሪፖርቶችን ጨምሮ ከ10 ሚሊዮን በላይ ሰነዶችን ለዓለም ይፋ አድርጓል። የአሜሪካ ወታደራዊ ሄሊኮፕተር በኢራቅ መዲና ባግዳድ ሲቪሎችን ሲገድሉ የሚያሳይ ቪዲዮ ይፋ ያደረገው ከ14 ዓመት በፊት ነበረ።
5 to 6 individuals with AK-47s. Request permission to engage.
It's a
Come on. Oh yeah, look at that, right through the windshield.
11 people killed by a US helicopter in Iraq, including two journalists.
በተጨማሪም በቀድሞ የአሜሪካ ጦር የስለላ ተንታኝ ቼልሲ ማኒንግ የተሰጡትን በሺዎች የሚቆጠሩ ምስጢራዊ ሰነዶችን አሳትሟል። በእነዚህ ሰነዶችም መሰረት የአሜሪካ ሰራዊት በአፍጋኒስታን ጦርነት ወቅት በመቶዎች የሚቆጠሩ ሲቪሎችን እንደገደለ ይጠቁማሉ። እነዚህ ግድያዎችም ሪፖርት እንዳልተደረጉ ሰነዶቹ ይገልጻሉ። የአሜሪካ መንግስት ለወጣበት ሚስጥር ምን ምላሽ ሰጠ? የአሜሪካ የፍትህ መስሪያ ቤት ሾልኮ የወጡትን እነዚህን መረጃዎች በአሜሪካ ታሪክ ከተፈጸሙት ሚስጥራዊ መረጃዎችን አደጋ ላይ ከጣሉት መካከል አንዱ ነው ሲል ነበረ በአውሮፓውያኑ 2019 የተገለጸው። የአሜሪካ ባለስልጣናት ጠበቆች መረጃው መታተሙ በተለይም ስማቸው ይፋ የተደረጉ አፍጋኒስታውያንና ኢራቃውያንን ከፍተኛ ጉዳት አደጋ ላይ የሚጥላቸው ሲሆን አልፎ ተርፎም ለሞት ሊዳረጉ እንደሚችሉም ተናግረዋል። አሳንጂ በበኩሉ ይፋ ያደረጋቸው ሰነዶች በአሜሪካ የጦር ኃይል የሚፈጸምባቸውን የከፋ በደሎችና ግፎች ያጋለጡ ሲሆኑ እና በእርሱም ላይ የተመሰረተው ክስ ፖለቲካዊ ነው ሲል አጥብቆ ይከራከራል። ሚስጥራዊ ሰነዶችን ለማግኘት በሚል ወታደራዊ የመረጃ ቋቶችን ለመስበር የማሴር ክስን ጨምሮ በ18 ወንጀሎች ተከሷል። አሜሪካ አሳንጂ ተላልፎ እንዲሰጣት የአሜሪካ ባለስልጣናት የተለያዩ ጥረቶችን እያደረጉ ነበረ። አሳንጂ በአሜሪካ የጥፋተኝነት ብይን ከተላለፈበት እስከ 175 ዓመት እስራት እንደሚጠብቀው ጠበቆቹ ከዚህ ቀደም አስታውቀው ነበረ። ሆኖም የአሜሪካ መንግስት በበኩሉ ከ4 እስከ 6 ዓመት የሚደርስ እስር ሊሆን እንደሚችል መግለጹ ይታወሳል። የአሳንጂ ተላልፎ የመሰጠት ሂደት። አሜሪካ በአውሮፓውያን 2019 አሳንጂ ተላልፎ ይሰጠኝ በማለት ያቀረበችው ጥያቄ ከተከታታይ ችሎት በኋላ እንዲቀርብ ፍቃድ አግኝቷል። ነገር ግን አሳንጂ ይህ ውሳኔ እንዲቀለበስ ለበርካታ ዓመታት ሲታገል ቆይቷል።
ከዚህ ጋር ባልተያያዘ አሳንጂ የዋስትና ሁኔታዎቹን በመጣሱ በለንደን ከፍተኛ ጥበቃ ወደሚደረግለት የቤልማርሽ እስር ቤት ተልኳል። አሳንጂ ከዚህ ቀደም ካለው ከእስር የማምለጥ ታሪክ ጋር ተያይዞም ለአሜሪካ ተላልፎ የመሰጠቱ ጉዳይ የሚታይበት የፍርድ ሂደት እስኪያልቅ ድረስም በዚሁ እስር ቤት እንደሚቆይ ተነግሯል። አሳንጂ በኢኳዶር ኤምባሲ ለምን ኖረ? አሳንጂ ስዊድን በነበረበት ወቅት አንድ ሴትን በመድፈርና ሌላኛዋ ላይ ጥቃት አድርሷል በሚል ክስ በስዊድን ባለስልጣናት በአውሮፓውያኑ 2010 የእስር ማዘዣ አውጥተውበት ነበረ። አሳንጂ የቀረቡበትን ክሶች መሰረተ ቢስ ናቸው ሲልም አጣጥሏቸዋል። በወቅቱ በዩናይትድ ኪንግደም በቁጥጥር ስር ውሎ በዋስ ወጥቶ የነበረው አሳንጂ ተላልፎ እንዲሰጣት ስዊድን ጠየቀች። ከ2 ዓመታት የፍርድ ሂደት በኋላም በአውሮፓውያን 2012 የዩኬ ጠቅላይ ፍርድ ቤት አሳንጂ ለጥያቄ ለስዊድን ተላልፎ እንዲሰጥ ወሰነ። ሆኖም የስዊድን የፍርድ ሂደት ወደ አሜሪካ ተላልፎ እንዲሰጥ ሊያደርገኝ ይችላል በማለትም አሳንጂ ሸሽቶ በዩኬ በሚገኘው የኢኳዶር ኤምባሲ የፖለቲካ ጥገኝነት ጠየቀ። ጥያቄውም በወቅቱ የአገሪቱ ፕሬዝዳንት በነበሩት ራፋኤል ኮሪያ ተቀባይነትን አገኘ። አሳንጂ በኤምባሲው ውስጥ ለ7 ዓመታት የኖረ ሲሆን ታዋቂዋ ዘፋኝ ሌዲ ጋጋን እና ተዋናይት ፓምላ አንደርሰንን ጨምሮ በርካታ ታዋቂ ሰዎች አዘውትረው ይጎበኙት እንደነበረም ተገልጿል። ሆኖም በአውሮፓውያኑ 2019 የኢኳዶሩ አዲስ ፕሬዝዳንት ሌኒን ሞሪኖ አሳንጂ ጨዋነት የጎደለው እንዲሁም የጠበኝነት ባህሪ አለው በሚል ምክንያት ኤምባሲውን ለቆ እንዲወጣ ትዕዛዝ ሰጡ። አሳንጂ በኤምባሲው ውስጥ በእንግሊዝ ፖሊስ በቁጥጥር ስር ከዋለ በኋላ ለስዊድን ተላልፎ እንዲሰጥ ለፍርድ ቤት እጅን ባለመስጠቱ የዋስ መብቱን ጥሷል በሚል ችሎት ቀረበ። በዚህም የ50 ሳምንታት እስር ተፈረደበት። በህዳር ወር 2019 የስዊድን ባለስልጣናት ጁሊያን አሳንጂ የተጠረጠረበት ወንጀል ረዥም ጊዜ አልፎታል በሚልም ያቀረቡትን ክስ አቋረጡ። የጁሊያን አሳንጂ ባለቤት ስቴላስ አሳንጂ ማን ናት? አሳንጂ የረዥም ጊዜ አጋሩን ጠበቃ ከሆነችው ስቴላ ሞሪስ ጋር የተጋባው በአውሮፓውያኑ 2022 በቤልማርሽ እስር ቤት ውስጥ ሳለ ነው። ጥንዶቹ ግንኙነታቸውን የጀመሩት በአውሮፓውያኑ 2015 ሲሆን ሁለት ልጆችን አፍርተዋል። ልጆቹ የተወለዱት በኤኳዶር ኤምባሲ ውስጥ በሚኖርበት ወቅት ነበረ። ስቴላ ለሰርጓ የለበሰችው ቬሎም አሳንጂ ተላልፎ እንዳይሰጥ በመቃወም ዘመቻ ሲያካሂድ በነበረው ዴም ቪቪን ዌስትውድ ዲዛይን የተደረገ ነበረ። በሰርግ ስነ ስርዓቱ ላይም ሁለት ልጆቻቸው፣ የአሳንጂ አባትና ወንድሙ ታድመው እንደነበረ ተገልጿል።